ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የሆኑ መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩም። ጠቅላይ ሚኒስትር አብይ አህመድ ዛሬ ማምሻውን ኢትዮጵያዊ በመሆናቸው መኩራታቸውን ተናግረዋል። ጠቅላይ ሚኒስትሩ እንዲህ ያሉበትን ምክንያት እነግራችኋለን። የመከላከያ ሰራዊት ማምሻውን ወሳኝ ድሎችን ስለመቀዳጀቱ የሚገልጽ ዜና አሰምቷል። የተቆጣጠራቸውን ቦታዎች አሳውቆ ወደ መቀሌ እየገሰገሰ ስለመሆኑም ታውቋል። ይህ በእንዲህ እንዳለ ከደቂቃዎች በፊት በወጣ ሰበር ዜና ህወሓት ወደ መቀሌ የሚወስዱ አራት ድልድዮችን አፍርሷል የሚል መረጃ ወጥቷል። ዝርዝሩን እነግራችኋለን። የኢትዮጵያ መንግስት ከደቡብ ሱዳን 4000 ሰራዊት እንዲላክለት ድጋፍ ጠየቀ የሚል ዘገባ በሰፊው ሲናፈስ ውሏል። ከብዙ ዝምታ በኋላ መንግስት በጉዳዩ ላይ ነገሩ ወዲህ ነው ሲል የሰጠውን ማጥሪያ የምንነግራችሁ ይሆናል። የአሜሪካ መንግስት ህወሓትን በድጋሚ በይፋ አውግዞ ለአንዲት ሀገር ምስጋናውን ችሯል። በተጨማሪም በትግራይ ስለሚገኙ ዜጎች ያለውን በዝርዝራችን አካተናል። በሰሜን እየተካሄደ ባለው ውጊያ ምክንያት እየተሰደዱ ስላሉ ንጹሐን ዜጎች የሰላም ሚኒስትር ምን እያደረገ ይገኛል? ምላሹን ይዘናል። በቤንሻንጉል ጉሙዝ ክልል መተከል ዞን በተለያዩ ወረዳና ቀበሌዎች ከፍተኛ የጸጥታ ችግር መኖሩና ሰዎች መገደላቸው መቀጠሉ ተገልጿል። ጥቃት ፈጻሚዎች የክልሉ ታጣቂዎች ስለመሆናቸውም ተሰምቷል። ይህን ተከትሎም የክልሉ ርዕሰ መስተዳደር አቶ አሻዲል የመተከል ግጭት በቅርቡ ይቋጫል ሲሉ የሰጡትን ዝርዝር ማብራሪያ ወደ እናንተ የምናደርስ ይሆናል። በቅድሙ የዜና ሰዓታችን በልመና ስራ ላይ የሚተዳደሩ አዛውንት በቤታቸው በርካታ ገንዘብ ስለመገኘቱና እየተቆጠረ እንደነበር ነግረናችኋል። አሁን ባገኘነው መረጃ መሰረት ብሩ ተቆጥሮ ስለማለቁና ተያያዥ ጉዳዮች ያገኘነውን መረጃ እነግራችኋለን። ወደ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገር መከላከያ ክብር ቆማለሁ መርሃ ግብርን ላዘጋጁና ለተሳተፉ ሁሉ ምስጋና አቀረቡ። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ባወጡት መረጃ በሀገሬ ሕዝብና በኢትዮጵያዊነት ኮራው ብለዋል። ለመከላከያ ሰራዊት ክብር ቆማለሁ በሚል መሪ ቃል ዛሬ ኢትዮጵያ ለሰራዊቱ ያላቸውን ድጋፍ ማሳየታቸውንም አስታውሰዋል። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው አክለውም መርሃ ግብሩን ላዘጋጁ የኪነ ጥበብ ባለሙያዎችና ለተሳተፉ ሁሉ ምስጋናዬን አቀርባለሁ ብለዋል። በጁንታው ቡድን ላይ ሕግ ለማስከበር በተጀመረው እርምጃ የመተከል ግጭትም በቅርቡ አብሮ እንደሚቋጭ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ተናገሩ። ለሀገር መከላከያ ክብር ቆማለሁ በሚል መሪ ቃል የተዘጋጀ የክብር ስነ ስርዓት ዛሬ በአሶሳና ሰመራ ሎጊያ ከተሞች ተከናውኗል። በአሶሳ በተከናወነው ስነ ስርዓት የተገኙት ርዕሰ መስተዳደር አቶ አሻድሊ ሀሰን እንደተናገሩት የህወሓት ጁንታ ቡድን አገሪቱን ለማተራመስ በጠነሰሰው ሴራ በመተከል ዞንም ላለፉት 2 ዓመታት ጥፋት ሲፈጽም ቆይቷል ብለዋል። የጁንታው ሴራ የመንግስትን አቅም በማዳከም ሀገርን መበታተን ያሉት አቶ አሻዲል የበርካታ ዜጎች ህይወት አለአግባብ እንዲጠፋ ምክንያት መሆኑንም ገልጸዋል። ህግን ለማስከበር በመተከል በተወሰደው እርምጃ ትላንት ብቻ 20 የህወሓት የጥፋት ተልዕኮ አስፈጻሚዎች መደምሰሳቸውንም አስታውቀዋል። የጁንታው ቡድን አባላት በመተከል ኢንቨስትመንት ከለላ በማድረግ ሰፊ መሬት እንደወረሩ አመልክተው በተለይ በክልሉ ኢትዮጵያን እየገነቡት የሚገኘውን የህዳሴ ግድብን ማስተጓጎል ደግሞ ዋነኛ ግቡ እንደሆነም አስረድተዋል። መከላከያ ሰራዊት፣ የክልሉ ልዩ ኃይልና ህብረተሰቡ የጁንታውን ሴራ ለማክሸፍ ተቀናጅተው በመስራት ተልዕኮ አስፈጻሚዎች ከዞኑ ህዝብ የመነጠል ስራ እያካሄዱ መሆናቸውንም ተናግረዋል። ለሀገር መከላከያ ክብር ቆማለሁ በሚል መሪ ቃል ዛሬ በተከናወነው የክብር ስነ ስርዓት የጁንታውን መሪዎች በአጭር ጊዜ ውስጥ ለህግ በማቅረብ የሚወሰደው እርምጃ ለሰራዊቱ አቅም እንደሚሆን አቶ አሻዲል ገልጸዋል። የፌዴራል መንግስት በትግራይ ክልል በጁንታው ቡድን ላይ ህግን ለማስከበር የጀመረውን ስራ በክልሉ እየተካሄደ መሆኑን ጠቁመው የሀገር መከላከያ፣ ፌዴራል ፖሊስና የክልሉ ልዩ ኃይል እስከ ህይወት መስዋዕትነት እየከፈሉ መሆኑን አስታውቀዋል ሲል ኢዜአ ዘግቧል። ይህ በእንዲህ እንዳለ በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በተለያዩ ቀበሌዎች ከፍተኛ የጸጥታ ችግር መኖሩንና ሰዎች መገደላቸውን መቀጠሉ ተገልጿል። ትላንት ታጣቂዎች በድባጤ ወረዳ አንግቶ፣ ቆርቃ፣ አልባሰና ሙዛን በተባሉ ስፍራዎች ጥቃት ፈጽመው ሰዎች ተገድለዋል፣ በርካቶችም ተፈናቅለዋል። የክልሉ መንግስት ታጣቂዎች ጥቃት መፈጸማቸውንና በሰው ሕይወት ላይም ጉዳት ማድረሳቸውንና በደረሰው ጥቃት ከ1800 በላይ ሰዎች መፈናቀላቸውን ዶቼ ቬለ ዘግቧል። ድባጤ ወረዳ ቂሂዶ በተባለ ስፍራ ታጣቂዎች የህዝብ ማመላለሻ ተሽከርካሪን እያስቆሙ በፈጸሙት ጥቃት ከ35 በላይ ሰዎች መገደላቸውን ሮይተርስ የኢትዮጵያ ሰብአዊ መብት ኮሚሽንን ጠቅሶ መዘገቡ ይታወሳል። ኢሰመኮ ባለፈው ባወጣው መግለጫ ከጥቃቱ አምልጠው በመሸሽ ወደ ጫካ ያመለጡ ሰዎች መኖራቸውንና ምናልባትም የሟቾች ቁጥር ሊጨምር እንደሚችል ገልጾ ነበር።
ጋዜጠኛ በቃሉ አላምረው ከእስር ሳይፈታ ቀረም። የአውሎ ሚዲያ ባልደረባ የሆነው ጋዜጠኛ በቃሉ አላምረው ዛሬ በነበረው የፍርድ ቤት ውሎ በዋስ እንዲለቀቅ ችሎት ቢወስንም ፖሊስ ይግባኝ በመጠየቁ ሊለቀቅ አልቻለም። ጋዜጠኛ በቃሉ አላምረው በ10 ሺህ ብር ዋስ ነበር ከእስር እንዲወጣና ከውጭ ሆኖ እንዲከታተል ችሎቱ የፈቀደለትም። ፖሊስ ይግባኝ በመጠየቁ በእስር እንዲቆይ ተደርጓልም ተብሏል። የመዝገብ ክፍል ሰዎች ባለመኖራቸው clearance ጨርሶ የሚወጣው ነገ ነው ተብሎ የነበረ ቢሆንም ማምሻውን ግን ፖሊስ ይግባኝ ስለጠየቀበት በእስር ይቆያል ተብሏል። መረጃው የአውሎ ሚዲያ ነው። የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ውስጥ ለተቀሰቀሰው ግጭት የፌዴራል መንግስትና ህወሓት ሰላማዊ መፍትሄ እንዲፈልጉ ጠየቁ። ፕሬዝዳንቱ ትላንት ሰኞ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ከተወያዩ በኋላ ባወጡት መግለጫ ኢትዮጵያና ኬንያ ለረዥም ጊዜ የቀጠናዊ ሰላምና መረጋጋት መልሕቅ ሆነው መቆየታቸውን አስታውሰው ሙሉ ጦርነት እንዳይቀሰቀስ አስጠንቅቀዋል። የፕሬዝዳንቱ ጽህፈት ቤት ይፋ ባደረገው መግለጫ ቀውሱ ኢትዮጵያውያን ሀገራቸውን በማልማት ያገኙትን ጥቅም ሊሸረሽር እንደሚችል ጠቅሰው የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ውጥረቱን እንዲያረግቡም ኡሁሩ ኬንያታ ጠይቀዋል። ፕሬዚዳንቱ ኡሁሩ ኬንያታ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተወያዩት በትላንትናው ዕለት ነበር። ምክትል ውጭ ጉዳይ ሚኒስትሩ ወደ ናይሮቢ ከመጓዛቸው በፊት በኡጋንዳ ከፕሬዚዳንት ሙሴቬኒ ጋር ውይይት አድርገዋል። ኡሁሩ ኬንያታ ተፋላሚዎቹ የፌዴራል መንግስትና ህወሓት ለሰብአዊ ፍላጎቶች ቅድሚያ እንዲሰጡና ዜጎች አስፈላጊ አቅርቦቶች እንዲያገኙ መተላለፊያ እንዲፈቀድም ጠይቀዋል። ዘገባው የዶቼ ቬለ ነው። የተሰደዱ ወገኖችን መልሶ የማቋቋም ስራ ተጠናክሮ እንዲቀጥል አቅጣጫ ተቀመጠ ተባለ። በሰሜን በሚደረገው የህግ ማስከበር ዘመቻ የተሰደዱ ወገኖችን የመመለስና መልሶ የማቋቋም ስራ ተጠናክሮ እንደሚቀጥል የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል አሳሰቡ። በሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የሚመራ ከአደጋ ስጋት አመራር ኮሚሽን፣ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲና ከውጭ ጉዳይ ሚኒስቴር የተውጣጣ የስራ ኃላፊዎችን የያዘው የሰብአዊ ድጋፍ ቡድን በሰሜን እየተደረገ ካለው የህግ ማስከበር እንቅስቃሴ ጎን ለጎን የተፈናቀሉና ከሀገር ውጭ የተሰደዱ ወገኖችን ወደ ቤታቸው የመመለስና መልሶ የማቋቋም ስራውን አጠናክሮ በተቀናጀ መልኩ መቀጠል እንደሚገባ ተገልጿል። ከሰብአዊ ድጋፍ ቡድኑ ጋር በተዘጋጀ የምክክር መድረክ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ድጋፉ ከመከላከያ ሰራዊትና ሌሎች ከሚመለከታቸው አካላት ጋር በቅርበት በመተባበር እንደ ሁኔታው አስቸኳይነት በፍጥነት መተግበሩን እንዲቀጥልም አሳስበዋል። ሚኒስትሯ ጉዳዩ ፋታ የሚሰጥ ስላልሆነ የቡድኑን ከፍተኛ ርብርብ እንደሚሻም ተናግረዋል። የሰብአዊ ድጋፍ ቡድኑ የተሰደዱና የተፈናቀሉ ወገኖችን መልሶ የማቋቋም ስራ ላይ ፈጣንና የተደራጀ እንቅስቃሴ የሚያደርግበትን አቅጣጫ ማስቀምጠዋል ብለዋል። ዛሬ ህዳር 8 የኢፌዴሪ መከላከያ ሰራዊት በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀዳጅቷል። በምስራቁ ግንባር ራያ ሙሉ በሙሉ ነጻ ወጥቷል። ጨጨር፣ ጉጉፍቶ፣ መሆኒን ሰራዊቱ ነጻ አውጥቷል። በየቦታው የነበሩ ወሳኝ የኮንክሪት ምሽጎችም አፍርሷል ነው የተባለው። ሰራዊቱ በአሁኑ ጊዜ ወደ መቀሌ በመገስገስ ላይ ይገኛል። በምዕራብ ግንባር ደግሞ በአዲ ነብሪድና በአዲ ዳዕሮ የሚገኙ የከባድ ምሽጎችን በማፍረስ ሽሬን ተቆጣጥሮ ወደ አክሱም በመገስገስ ላይ ይገኛል። በውጊያው እጅግ ብዙ መሳሪያዎች ከመማረካቸው በላይ ህወሓት ለክፉ ዓላማ ያሰለፋቸው የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋል። የመከላከያ ሰራዊቱ የህወሓት ጁንታን በህግ ቁጥጥር ስር ለማዋል እየገሰገሰ ሲሆን የጁንታው ኃይል የመከላከያ ሰራዊቱን ክንድ መቋቋም አቅቶት ወደ ኋላ እየሸሸ መሆኑን የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ያወጣው መረጃ ያመለክታል። ይህ በእንዲህ እንዳለ ከደቂቃዎች በፊት በወጣ ሰበር ዜና ህወሓት ወደ መቀሌ የሚወስዱ አራት ድልድዮችን አፍርሷል የሚል መረጃ ወጥቷል። የመከላከያ ሰራዊት ወደፊት መገስገሱ ያስጨነቀው ጁንታ በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ አራት ድልድዮችን አፍርሷል ተብሏል። የተማመነባቸው ከባድ ምሽጎች ፈራርሰው በሽሬ መንገድ የደረሰበትን ሽንፈት ያንገበገበው ጁንታ በሽሬና በአክሱም መካከል የሚገኘውን አስፓልት በግሬደር ቆፍሮ ወደ ጉድጓድነት ቀይሮታል። የህወሓት ጁንታ እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶች በቅርቡ ይጠየቅባቸዋል ሲል የአስቸኳይ ጊዜ አዋጅ ማጣሪያ ግብረ ኃይል ከደቂቃዎች በፊት አሳውቋል። የኢትዮጵያ መንግስት ከደቡብ ሱዳን የጦር ድጋፍ እንዲደረግለት በደብዳቤ ጠይቋል ተብሎ የሐሰት ዜና መሰራጨቱን የአስቸኳይ ጊዜ አዋጅ የመረጃ ማጥሪያ ገለጸ። እንዲህ ያሉ የፈጠራ ዜናዎች የሀገር ውስጥ ጉዳይን ቀጠናዊ ገጽታ ያለው አስመስሎ ለዓለም አቀፉ ማህበረሰብ ለማቅረብ በአጥፊዎቹ አካላት የሚደረግ ጥረት መሆኑንም አስታውቋል። ሁሉም ሰው ይህን የመሰሉ የሐሰት ዜናዎችን ባለማጋራት የተሳሳተ መረጃን ከማሰራጨት እንዲቆጠቡ ሲልም የአስቸኳይ ጊዜ አዋጅ የመረጃ ማጥሪያ ጥሪውን አቅርቧል።
የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ህወሓት በኤርትራ ላይ የፈጸመውን ጥቃት አወገዙ። የውጭ ጉዳይ ሚኒስትሩ ህወሓት በኤርትራ ላይ የፈጸመውን ጥቃትና ግጭቱን ዓለም አቀፋዊ ለማድረግ ያደረገው ሙከራ አጥብቀን እናወግዛለን ብለዋል። ህወሓትና የኢትዮጵያ ባለስልጣናት ግጭቱን ለማብረድ፣ ሰላምን ለማስፈንና የሰላማዊ ሰዎችን ደህንነት ለመጠበቅ አፋጣኝ እርምጃ እንዲወስዱ ጥሪ እናቀርባለን ሲሉም መልእክት አስተላልፈዋል። ፖምፒዮ ዛሬ በሰጡት መግለጫ ኤርትራ የአጸፋ እርምጃ ባለመውሰድ መታቀቧ ግጭቱ እንዳይስፋፋ ማገዙን ጠቅሰው አመስግነዋል። በተጨማሪም የሰብአዊ እርዳታ ሰራተኞች ለተጋላጮች እገዛ እንዲያቀርቡ ደህንነቱ የተጠበቀ መተላለፊያ ሊፈቀድላቸው ይገባል ብለዋል ፖምፒዮ። የአሜሪካ ዜጎችን ጨምሮ ሰላማዊ ሰዎች ከጉዳቱ ሊጠበቁ፣ ሰብአዊ እርዳታ ሊሰጣቸውና ከግጭት ቀጠናው የሚወጡበትን መተላለፊያ ሊፈቀድላቸው እንደሚገባም አስገንዝበዋል። ገለልተኛ የሆነ ዘገባ ለመስራት እንዲቻልና የአሜሪካ ዜጎችን ጨምሮ ከሰላማዊ ሰዎች መገናኘት እንዲቻል በትግራይ የተቋረጡ የመገናኛ አገልግሎቶች ወደ ስራ ሊመለሱ እንደሚገባ መናገራቸውን ዶቼ ቬለ ዘግቧል። በአራዳ ክፍለ ከተማ በልመና ስራ በሚተዳደሩ አንዲት ግለሰብ ቤት ውስጥ ከ45 ሺህ ብር በላይ ተገኘ። ኢትዮ ኤፍኤም ዛሬ ረፋድ በአዲስ አበባ አራዳ ክፍለ ከተማ ወረዳ 2 አንድ በልመና ስራ የሚተዳደሩ አዛውንት በቤታቸው ከፍተኛ መጠን ያለው ገንዘብ መገኘቱን ዘግቦ ነበር። ይህን ተከትሎም እኛም ዘገባውን ሸፍነነው ነበር። የአዲስ አበባ ፖሊስ ኮሚሽን አሁን ላይ እንዳስታወቀው በአራዳ ክፍለ ከተማ ወረዳ 2 አትክልት ተራ ተብሎ በሚጠራው አካባቢ በልመና ስራ የሚተዳደሩ ምንም አይነት ረዳትም ሆነ ልጅ ባጠገባቸው የሌላቸው የአእምሮ ህመም ያለባቸው ወይዘሮ በሪያ አህመድ በመኖሪያ ቤታቸው በርካታ የተቋጠሩ ፌስታሎች ተጠራቅመው መገኘታቸው ስጋት ያሳደረባቸው የአካባቢው ነዋሪዎች ለፖሊስ በሰጡት ጥቆማ መሰረት ፖሊስም ከወረዳው አስተዳደር ጋር በመሆን ሁኔታውን ለማረጋገጥ ወደ ስፍራው ማምራታቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። በቦታው ላይ በተደረገው የማረጋገጥ ስራ በግለሰቧ መኖሪያ ቤት ውስጥ በርካታ የተቋጠሩ ፌስታሎችና ሌሎች ቆሻሻ እቃዎች ተከማችተው የተቀመጡ ሲሆን ከተቋጠሩት ፌስታሎች መካከል ገንዘብ ያለባቸው እንደተገኙም የአዲስ አበባ ፖሊስ ኮሚሽን ጠቅሷል። በተጨማሪም በልብስ መዘፍዘፊያ ፕላስቲክ የተወሰኑ ብሮች ተቀምጠው እንደነበር የገለጸው የአዲስ አበባ ፖሊስ ኮሚሽን ከአካባቢው ነዋሪዎች ታዛቢዎችን በመጨመር ፖሊስና የወረዳው አስተዳደር ባደረጉት ቆጠራ በየፌስታሉና በልብስ መዘፍዘፊያ ፕላስቲክ ተቀምጦ የተገኘ ገንዘብ 45858 ብር ሆኗል። ፖሊስ ኮሚሽኑ እንዳስታወቀው ከተገኘው ገንዘብ ውስጥ 1000 ብር ግለሰቧ ለዕለት ወጪያቸው እንዲያስቀምጡት የተሰጣቸው ሲሆን የወረዳው አስተዳደርና ፖሊስ ከአካባቢው ሕብረተሰብ ጋር ተነጋግሮ 1000 ብር ወጪ በማድረግና የጉልበት ሰራተኛ በመቅጠር በግለሰቧ መኖሪያ ቤት የተከማቹ ቆሻሻዎች እንዲወገዱና አካባቢያቸውን እንዲያጸዱ ተደርጓል። ቀሪው 43858 ብር ደግሞ በግለሰቧ ስም የባንክ የሂሳብ ቁጥር ተከፍቶ ገንዘቡ ገቢ እንደተደረገላቸው የአዲስ አበባ ፖሊስ ኮሚሽን አስታውቋል ሲል ኢትዮ ኤፍኤም ዘግቧል።